ከቀናት ምናልባትም ከወራት በፊት በዚህ የቲክቶክ መንደር ብቅ ብቅ ብለው ከሚታዩ ወጣቶች መካከል አንድ ወጣት ልጅ በብዙ ልዩነት ብቅ አለ። ብቅ አለናም ለዘመናት ደብቆ አምቆ የኖረውን ግን ደግሞ በማህበረሰቡ ዘንድ በብዙ ሲያስገልለውና ገሸሽ ሲያስደርገው የነበረን እንዴትና ለምን እንደተከሰተበት በቅጡ ሊገነዘበው ሳይችል ከቀረው ችግር ጋር ተያይዞ የመጣበትን ከባድ ችግር ማለትም ሽንትንና ካካን መቆጣጠር ባለመቻል ሳቢያ በዚህ ዕድሜው በዳይፐር መንቀሳቀሱን በተመለከተ ዋጋ ከፍሎ የተባልኩትን ልባል ጉድ አንድ ሰሞን ነው፣ የተባልኩት የምባለው ከሆንኩት በላይ አይደለም በሚል በድፍረት ብቅ አለና ለብዙ ሰዎች ድፍረትና ጥንካሬ ምክንያት ሆነ። ሕይወት ፈተና የበዛባት የመከራ ማሳ ብትሆንም ቅሉ ማሳ ውስጥ የተሰገሰጉ የችግር እንክርዳዶችን እያረሙ ማለፍ ያስተማረ፣ ከእድሜውም በላይ እየተፈተነ ፈተና ያበረታው፣ እሳቱ ፈትኖ ያጠነከረው፣ ለብዙዎች ተምሳሌት ለብዙዎች ብርታት የሆነ ወጣት ነው። ሰላም ጤና ይስጥልን ውድ የጊዜ ሚዲያ ቤተሰቦች፣ እንዴት አላችሁ? በያላችሁበት የዓለም ጫፍ የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ጊዜ ሚዲያን ነው። በዛሬው ዝግጅታችን ከሰሞኑ በማህበራዊ ሚዲያው በብዙዎች ዘንድ የብርታት የጥንካሬና ችግርን ተቋቁሞ የማለፍ ምልክት እየተደረገ ስላለው አነጋጋሪ ወጣት ልንነግራችሁ ወደን ነው። ሰሞኑን በማህበራዊ ሚዲያው በብዙ ብርታቱና ጥንካሬው ሳቢያ ብዙዎች እየተነጋገሩበት ይገኛሉ። የገጠመውን ችግር ለወጣቶች መማሪያ ይሆን ዘንድ ከማጋራቱ በመለስ ደግሞ የእሱን ችግር የእሱን ሕመም ተጠቅመው ባልተገባ መልኩ በስሙ እየነገዱበት ስላሉ ሰዎችም ተናግሯል። እነማን ናቸው? ምን አደረጉ? ይህንን ተያይዞ ሌሎች ጉዳዮች ልንነግራችሁ ወደን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። በቆይታችሁም ጊዜ ሚዲያን subscribe ታደርጉ ዘንድ ከወዲሁ በትህትና ጠየቅን። አብራችሁን ስለምትቆዩ እናመሰግናለን። ክበሩልን።
አንዳንድ ሰዎች fake account ከፍተው የራሳቸውን ስም እያስቀመጡበት፣ የራሳቸውን ስምና ስልክ ቁጥር እያስቀመጡበት ገንዘብ ለመሰብሰብ እየሞከሩ ነው። የኔን ቪዲዮ ተጠቅመው ማለት ነው። እኔ ልዳንበት ብዬ ነው የጠየቅኩትና እባካችሁ የኔ በረከት በቀለ በሚል ብቻ ነው ያለው። ሰዎችም እንዳይሸወዱ ይህንን ቪዲዮ share አድርጉላቸው። እነዚህን account ኦች block እንዲደረጉ or something report አድርጓቸው፣ አሳውቁ ለሰው fake እንደሆነ።
ይህ ወጣት በረከት በቀለ ይባላል። የ23 ዓመት ወጣት ነው። ተወልዶ ያደገው ክፍለ ሀገር ሾኔ ተብላ የምትጠራ ትንሽዬ የገጠር ከተማ ውስጥ ነው። በረከት በተወለደበት ወቅት እንዲህ ነው ተብሎ ሊጠራ የማይችል አንዳች የጤና እክል ገጠመው። ለብዙዎቻችን አዲስ የሆነው የበረከት ህመም ለወላጆቹም ጭምር አዲስ ነበር። ደግሞ በወቅቱ ይህ ችግር ዱብዳም ነበር ለቤተሰቦቹ። እንደ ወላጅ የልጃቸውን የጤና ችግር ለመፍታት ወላጆቹ ያልገቡበት ያልወጡበት ቦታ የለም። በዛ ላይ የገጠመው የጤና እክል ምን እንደሆነ አለመታወቁ ደግሞ ሌላ ራስ ምታት ነበር። ለዚህ ችግር መልስ ያጡት ወላጆቹ ለተወለደው ልጃቸው ህመም የሰጡት ድምዳሜ የሕክምና ስህተት ነው የሚል ነበር። በረከት ነፍስ እንዳወቀ ስለ ህመሙ ምክንያት ሲጠይቅ የተሰጠው መልስ እንዲህ ያደረጉህ ሐኪሞች ናቸው፣ እነሱ ተሳስተው እንዲህ ላለው ነገር ዳረጉህ የሚል ነበር። ይህንን የሰማው ከእናቱ እንደነበር ይናገራል። ይህንን የሰማው ወጣት ታዲያም ለዚህ የዳረጉትን ሐኪሞች ለመበቀል ወሰነ። ለዚህም ተዘጋጅቶ ቀን እየቆረጠ ጊዜ እየጠበቀ ሳለ እንደው ድንገት በቀናት መካከል የዘመናት ጥያቄውን የሚመልስ አንድ ክስተት ተፈጠረ። ይህ ክስተት ታዲያ በረከት የዓመታት የጤና እክሉ ምን እንደሆነ እንዲያውቅ የረዳው አጋጣሚ ነበር። በረከት ስለ ህመሙ ለማወቅ እድሉን ያገኘው የጀመረውን የነርሲንግ ትምህርት እየተማረ ሳለ አስተማሪው እንደ ዘበት ሲያስተምር የእርሱ ህመም ስም spina bifida የተባለ ነገር እንደሆነ ሰማ። Spina bifida ለጊዜው አቻ የሆነ የአማርኛ ፍቺ ቃል ባይገኝለትም እንደው በግርድፍ ትርጉሙ ሲተረጎም የጀርባ አጥንት ክፍተት ችግር የሚል ትርጉም ይሰጣል። እንደዚህ ያለውን spina bifida ተብሎ የተጠቀሰውን የህመሙን ስም ይዞ መምህሩን በጥያቄ ሲያጣድፍ፣ መጽሐፍት ሲያገላብጥ፣ ኢንተርኔት ላይ ሲጎለጉል፣ ዶሴ ሲያገላብጥ ከሰነበተ በኋላ ችግርህ የተፈጠረው በሐኪም ስህተት ነው ተብሎ የተነገረው ነገር እንዳልሆነና ከተፈጥሮ የሚመጣ ችግር እንደሆነ አወቀም። በረከት ቆይቶ ስለ spina bifida በጥልቅ ሲያነብና ሲማር እንዲሁም ልጅ እያለ ባይታከም ኖሮ ዛሬ ላይ በሕይወት ላይቆይ ወይንም ደግሞ በጣም የከፋ ችግር ሊገጥመው ይችል እንደነበርና ያኔ ያከሙት ሐኪሞች ባለውለታው እንጂ ባላንጣዎቹ እንዳልሆኑም ተረዳ። ይህኔ ስልኩን አነሳና ለዶክተሮቹ ደወለ። ደወለና ባለማወቅ በቤተሰቦቹ በተነገረው ነገር ሳቢያ ላሰበው ክፉ ነገር ይቅርታ ጠይቆ ሕይወቱን ስላተረፉለት በእንባ አመሰገናቸው። በረከት ስለ ህመሙ ባያነብ ኖሮና በበቀል ተገፍቶ ጉዳት ቢያደርስ ምን ይፈጠር እንደነበር ሲያስብ እሱም ይዘገንነዋል። በረከት ወደ ማህበራዊ ሚዲያ ብቅ ብሎ ስላለበት ችግር መናገር ከጀመረ ገና 2 ወር እንኳን በቅጡ አልሞላውም። በዚህ 2 ወራት ውስጥ እጅግ ብዙ አድናቆትን ሊያገኝ ችሏል። እንደ በረከት ገለጻ ከሆነ ይህ spina bifida የተሰኘው የጤና ችግር ሶስት አይነት ደረጃ ያለው ሲሆን እርሱ ደግሞ የተጠቃው እጅግ ከባዱ በሚባለው የበሽታው አይነት ነው። በረከት ነፍስ ካወቀ በኋላ በሽታው ያመጣበትን የሽንትና የካካ መቆጣጠር አለመቻል እንዲህ በቀላሉ የሚነገር እንዳልሆነ ይገልጻል። እንደ እድል ሆኖ የተወለደው ገጠር በመሆኑ ሳቢያ ሽንት ማጠራቀሚያ ስለሆነውና catheter ስለሚባለው ነገር ፈጽሞ አያውቅም ነበር። እድሜው ገፍቶ ትምህርት ቤት ከገባ በኋላም ቢሆን ዳይፐር ከመጠቀሙ ጋር ተያይዞ የገጠመው ማንጓጠጥና ማንቋሸሽ እንዲህ ነው የሚባል እንዳልሆነ ይናገራል። በዛ ላይ የዳይፐሩ ዋጋና ዳይፐሩ ራሱ ገበያ ውስጥ እንደ ልብ ያለመገኘቱ ነገር ከበሽታው በላይ ሌላ ራስ ምታት ሆኖ ሰንብቶበት እንደነበር ይናገራል። ከዚህ እልፍ ሲልም በተፈጠረበት በሽታ ምክንያት አንድ እግሩ እንደተጎዳና በተለይ ደግሞ የቀኝ እግሩ ጣቶች ምንም ነገር ቢገጥማቸው እንኳን እንደ ሌላኛው አካሉ እንደማይሰማው፣ ከዚህ ቀደምም እንዲሁ ጣቶቹን አይጥ ሁሉ በልቶት እንደነበር ይገልጻል። በረከት አሁንም ድረስ ዳይፐር ችግር እንዳለበት ይናገራል። ወደ ሚዲያ ለመምጣት ምክንያት የሆነው ደግሞ በሕይወቱ ውስጥ ከገጠሙት ሰዎች መካከል አንድ ሰው በረከትን ከነችግሩ አምኖ መቀበል ሲያቅተው ይህንን ነገር ላገኘው ሰው ሁሉ ነገሩን ከሀ እስከ ፐ እንደ አዲስ በዝርዝር መናገርና መግለጽ ስላሰለቸውና ስላደከመው ጭምር እንደሆነም በመግለጽ ከዚህ በኋላ ያለሁበትን ሁኔታ ይፋ ላድርግና እኔ ጋ የሚመጣ የሚጠጋኝ ሁሉ መጀመሪያ ማንነቴን አውቆ አምኖብኝ ይምጣ። እስከ መቼ እንዲህ ተሳቅቄ እኖራለሁ? ደግሞም የዳይፐር ችግሬን የሚፈታልኝም ሰው ላገኝ እችላለሁ በሚል ነበር ከራስ ተማክሮ ወደ ሚዲያው ብቅ ሊል የቻለው። እንደ በረከት ገለጻ ከሆነ ስላለበት ችግር በግልጽ ያወቀው ልክ 13 ዓመት እድሜው ላይ ሆኖ ነበረ። ከቀናት በአንዱ አባት ይዘውት ወደ ሐኪም ዘንድ ይሄዱና ሐኪሙ ስለ ሁኔታው በዝርዝር ሲነግራቸው በረከት ይሰማል። ከዚህ በኋላ ምንም አይነት surgery መሰራት እንደሌለበትም ያስጠነቅቃቸዋል። አንድ ቀን ልድን እችላለሁ ብሎ ብዙ ተስፋ ላደረገው የ13 ዓመት ጨቅላ ይህንን መስማት ሕይወት ቀጥ እንዳለችበት አይነት ነገር እንደተሰማው ሲናገር ተደምጧል። በረከት ይህንን ሲሰማ ከዳይፐር ጋር ተያይዞ ያሳለፋቸው ውጣ ውረዶች፣ ስቃዮች በቀሪ ዘመኑ ሁሉ እንደሚቀጥሉ ሲረዳ ሕይወት አታካችና አሰልቺ ሆነችበት። ሕይወት እንዲህ እንዲህ እያለ ቀጥሎ ልክ 16 ዓመቱ ላይ ሲደርስ ከሰው መገለል አመጣም። እነዚህ ምክንያት ደግሞ የገባባቸው ሱሶች ሁሉ አእምሮውን አቃወሱት። ከዚህም እልፍ ሲል ከዕለታት በአንዱ ቀን በር ዘግቶ ራሱን ሊያጠፋ ሞከረ። ለዚህም ምክንያት ያደረገው ደግሞ ከአምላኩ ጋር የነበረው እሰጥ ገባ ነበር። ለምን ለምን እንዲህ አደረከኝ? ለምን እንዲህ ሆንኩ? ለምን እንዲህ ያለው ጉዳይ እኔ ላይ ብቻ ተከሰተ? ከተከሰተስ ለምንድን ነው የማይድኑ? የሚሉና ሌሎች ጥያቄዎች ውስጡ እየተመላለሱ ያስጨንቁት እንደነበርም ይገልጻል። ያም ሆኖ አትሙች ያላት ነፍሱ ነችና ነፍሱ ተርፋ በወንድሙ ምክርና ተግሳጽ ወላጆቹን ይቅርታ ብሎ ዳግም ሕይወቱን ላለማጥፋት ምሎ ተገዝቶ መኖር ጀመረ። ከዚህ በኋላ ቤተሰቦቹ ላይ ለዓመታት ሸክም እንደሆነ የተሰማውን ስሜት ለማቅለል የዳይፐሩንም ወጪ ለመሸፈን ይሁነኝ ብሎ ስራ ጀመረ። በረከት ከስራው ጎን ለጎን በትምህርቱ ገፍቶ ኑሮ የጤና ሳይንስ እየተማረ ይገኛል። በረከት ከስራው ጎን ለጎን በትምህርቱ ገፍቶ አሁን የጤና ሳይንስ እየተማረ ይገኛል። በትምህርቱም እጅግ ጎበዝ ከሚባሉ ተማሪዎች አንዱና ዋነኛው እንደሆነ ይገልጻል። ይህ በእንዲህ እንዳለ በረከት ከዛሬ 2 ዓመት በፊት መግቢያችን ላይ የነገርናቸው ክስተት የተከሰተውና ስለ በሽታው ምንነት ያወቀው ያኔ እንደሆነ ይገልጻል። እስከ ዛሬ ላለበት ችግር ምክንያት የሆኑት በሕክምና ውስጥ የተሳተፉ የሁለት ዶክተሮች ስህተት እንዳልነበር የተረዳው ከ2 ዓመታት በፊት ነበር። በረከት የበሽታው ምክንያት የሕክምና ስህተት እንደሆነ ከነገሩት በኋላ ስህተት ፈጸሙብኝ ያላቸውን ዶክተሮች ለረጅም ጊዜ ለመበቀል በልቡ ውስጥ ያሰላስል እንደነበር መግለጹ ይታወቃል። አሁን ወደ ማህበራዊ ሚዲያው ብቅ ካለ በኋላ ብዙ በራስ መተማመን እንዲሰማው ከማድረግም በላይ እስካሁን ለምን ወደ ሚዲያው ብቅ አላልኩም የሚል ቁጭት ሁሉ እየተፈጠረበት እንደሆነም ይገልጻል። ያም ቢሆን ግን ለብዙ እሱን መሰሎች አርአያ በመሆኑ ኩራት እንደሚሰማውም ይገልጻል። አሁን አሁን ብዙዎች እየኮሩበት እንደሆነ ይናገራል። ደግሞ በሌላ መልኩ በሱ ህመም ሌሎች ያለ አግባብ ብር እየሰበሰቡበት እንደሆነም ይገልጻል። በተለይ ደግሞ መልእክተኛው የተባለው ደግ ሰው ከረዳውና ካገዘው በኋላ እንዲሁም እልፍ ብሎ ሌሎችም እንዲረዱት በፌስቡክ ገጹ ላይ የእርሱን ምስል በመጠቀም የባንክ አካውንቱን አስቀምጦ የምታግዙት ካላችሁ አግዙት ብሎ ያኖረውን የሂሳብ ቁጥሩን ቀይረው የራሳቸውን የሂሳብ ቁጥር አስቀምጠው ሰዎች ወደ እነሱ በስህተት ገንዘብ እንዲልኩ እያደረጉ መሆኑን ገልጾ ጉዳዩ እያሳሰበው እንደሆነ በማሳሰቢያ መልክ እንዲህ ሲል ገልጿል።
በሰው በሽታ መነገድ ግን ምን ይሰራላችሁ? እስኪ ይህንን ቪዲዮ አንዴ አይተን እንመለስ።
How much የ diaper ን cover እንደሚያደርግ you have no idea.
ተው በእናትህ በእግዚአብሔር። ደህና ነህ? አለሁልህ።
እንደተመለከታችሁት መልእክተኛው እግዚአብሔር ይስጠውና በአቅሙ ሊረዳኝ የሞከረበትን ቪዲዮ እንዳያችሁ ተስፋ አደርጋለሁ። እና ግን አንዳንድ ሰዎች በሱ fake account ከፍተው፣ የእሱ account አይደለም፣ በሱ fake account የራሳቸውን ስም እያስቀመጡበት፣ የራሳቸውን ስምና ስልክ ቁጥር እያስቀመጡበት ገንዘብ ለመሰብሰብ እየሞከሩ ነው፣ የኔን ቪዲዮ ተጠቅመው ማለት ነው። የኔ ግን መልእክተኛው ቪዲዮ ላይ የተቀመጠው 0954480005 የሚለው ስልክ ቁጥርና ንግድ ባንክ account ደግሞ 1046 06 35 57 1 የሚለው በረከት በቀለ ባቦሬ በሚል ያለው ብቻ ነው። የኔ 54 ቤቱም ስልክ ቁጥር የቴሌ ብሩ በረከት በቀለ በሚል ነው ያለው። እኔም ትክክለኛ ስሜ በረከት በቀለ ነው። Social media ላይ የምታውቁኝ ኪምበፊዳ በሚል ነው፣ ግን ትክክለኛ ስሜ በረከት በቀለ ባቦሬ የሚል ነው። እና ግን እዚህ ጋር እንደምትመለከቱት ፌስቡክ ላይ 160 ምናምን ሺህ ተከታይ ያለው fake ነው። ግን እንደዚህ ብሎ ነው እየጠየቀ ያለው። Account number ኡ እንደምታዩት fake ነው። ሌሎችም እዚህ ጋር እንደምትመለከቱት fake account ኦች እየተቀመጡ ነው። Please፣ የሰው ሀቅ ምንም አይሰራላችሁም። እኔ ልዳንበት ብዬ ነው የጠየቅኩትና እባካችሁ የኔ በረከት በቀለ በሚል ብቻ ነው ያለው። ሰዎችም እንዳይሸወዱ ይህንን ቪዲዮ share አድርጉላቸው። እነዚህንም account ኦች ደግሞ መልእክተኛው ሰው እንዳይረዳበት እየከለከሉ ስለሆነ please መልእክተኛው በቅን ልቦና የሚያደርገውን ነገር ወደ ሌላ ነገር አትውሰዱበት እና እነዚህን account ኦች block እንዲደረጉ or something report አድርጓቸው እና አሳውቁ ለሰው fake እንደሆነ። እሱ post የሚያደርገው ብቻ ነው። እሱ ቲክቶክ account 1.6 ሚሊዮን ተከታይ ብቻ ያለው ነው። ፌስቡክም ከ633 ሺህ በላይ ተከታይ ያለው ብቻ ነው እንጂ ሌላ ኢንስታግራምም እንደዛው የእሱን real ኢንስታግራም እዚህ ጋር አስቀምጥላችኋለሁ። ፌስቡክንም ኢንስታግራምንም ቲክቶክንም እዚህ ጋር አስቀምጥላችኋለሁ። ከዛ ውጭ ሌላ account የለውም። እንግዲህ እኔ አንድ ቀን ደግሞ ድኜ፣ ባልድን እንኳን ለሌላ ሰው ምተርፍ ሰው ሆኜ ፊት ለፊታችሁ የምቆምበት ቀን ሩቅ አይሆንም፣ እመኑ። በዳይፐርም ደግሞ support ልታደርጉ የምትፈልጉ ሰዎች በዚሁ ቲክቶክ account እኔን inbox ልታደርጉ ትችላላችሁ። ወይም ደግሞ አሁን በነገርኳችሁ ስልክ ቁጥር ቴሌግራም ላይ ልትጽፉልኝ ትችላላችሁ። የ adult diaper ትልልቁን ሳይሆን adult የምትገዙልኝ፣ ምናልባት ገዝታችሁ ልትሰጡ የምትፈልጉ ሰዎች medium size የሆነ panty diaper የምታገኙ ከሆነ image እዚህ ጋር አሳያችኋለሁ። እነዚህን ዳይፐሮች የምታገኙ ከሆነ ለመቀበል ዝግጁ ነኝ። ደስ ይለኛል ብትሰጡኝም። እና እንግዲህ እስካልሞትን ድረስ የትኛውም ህመም መጨረሻ አይደለም።
የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ ለዛሬ የዚህን ብርቱና ታታሪ ሰው ታሪክ ልንነግራችሁ ወደን እልፍ ስንልም ደግሞ በስሙ እየነገዱ ስላሉበት ሰዎች የተሰማውን የገለጸውን መናገርና ልታግዙት የወደዳችሁ ሰዎች ካላችሁ መጀመሪያ ትክክለኛ የሂሳብ አካውንቱን ለይታችሁ እንድትረዱት ስለሻትን ነው። አብራችሁን ስለቆያችሁ ክብር ይስጥልን። ጊዜ ሚዲያን subscribe በማድረግ ቤተሰብ ታደርጉ ዘንድ በትህትና ጠየቅን። እናመሰግናለን።